እንዴት ናችሁ? ውድ የባርኮት ሚዲያ ተከታታይ እህቶቼ፣ ወንድሞቼ፣ ቤተሰቦቼ እንደምን ከረማችሁ? እንደምን አላችሁ? ባላችሁበት የእግዚአብሔር ሰላም ብዝት ይበልልኝ እያልኩኝ ዛሬ ደግሞ እንደተለመደው ሔዋን የተሰኘውን አጭር የፍቅር ታሪክ ክፍል 4ን ይዤላችሁ መጥቻለሁ። ክፍል 3ን እንደወደዳችሁት በ comment ገልጻችሁ አስተያየት ለሰጣችሁኝ ለምታበረታቱኝ እህቶቼ ወንድሞቼ ከልብ አመሰግናለሁኝ። ክፍል 3 ካቆምንበት ላስታውሳችሁ። አዙ ብነግርሽ አታምኝም አልኳት። ከገንዳው ወጥቼ አጠገቧ እየተቀመጥኩ አቤት አቤት ንገሪ ልስማው ታዳ አለች እንደ እናት እየደባበሰችኝ። ከማህ ጋ ለምሳ ልንወጣ ነው አልኳት እንደ ሕፃን እየፈነደኩ። አረ ቆይ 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 እንዴት ሆኖ አለች ፊቷን ፈታ ኮስተር እያደረገች ብለን ነበር ያቆምነው። ዛሬ ደግሞ ሔዋን ክፍል 4ን ተከታተሉኝ፣ አብራችሁን ቆዩ። ሔዋን ክፍል 4። አዙ ሆነ ማክ ሽፈራውን አስፈቀደ፣ እሱም ተስማማ። ደስ አይልም አልኳት። አረ እኔስ ምኑም ደስ አላለኝም። ሔዋንዬ ምን አስበው እሻሏችሁ ጋሼ፣ ለማንኛውም ተጠንቀቂ አለሜ ብላ ወደ ውስጥ ገባች። እኔም ተመልሼ መዋኘቴን ጀመርኩ። ግን የአዛለችን ንግግር እያሰብኩ ነበር። የዛሬው ደስታዬን ምንም ነገር እንዳጠወልግብኝ አልፈልግም። እቤት ገብቼ መዘገጃጀት ጀመርኩኝ። አንዲት ሙሽራ እንኳ ለሰርጓ እኔ ያባከንኩትን ያክል ሰዓት አታባክንም። በጣም ለማማር ቀልቡን ለመሳብ የቻልኩትን ያክል ለፋሁ። ልክ እንደ ጨረስኩ በሬ ተንኳኳ። ማክቤል ነበር። አልጨረስሽም ሔዋኔ አለኝ። አረ ጨርሻለሁ አልኩትኝ። መኪናው ጋር እጠብቅሻለሁ እሺ አለኝ። መጣሁ እሺ መጣሁ አልኩትና ለባብሼ ተዘጋጅቼ ጨርሼ ወደ ማክቤል ሄድኩኝ። የት መሄድ እንደምፈልግ ጠይቆኝ በእኔ ምርጫ ወደ አንድ ሬስቶራንት እየሄድን ነው። ስትዋኝ ጎበዝ ነሽ አለኝ። ድንገት ነበር የተናገረው። አባባሉ አስደነገጠኝ። እ እ የት አየኸኝ አልኩትኝ እንደ ማፈር እያልኩኝ። ቅድምም ሌላ ቀንም አይቼሻለሁ፣ ማን አስተማረሽ አለኝ። ትምህርት ቤት እያለሁኝ አንድ ዋና በጣም የምትወድ ጓደኛ እንደነበረችኝና እሷ እንዳስተማረችኝ ነገርኩት። አሪፍ ነው፣ እኔም ዋና ወዳለሁ አለኝ። እንደዚህ እያወራንና ስለ ግል ታሪኬ አንዳንድ ነገሮችን እየተጫወትን ደረስን። ከመኪናው ወርዶ በር ከፍቶ እጄን ይዞ አወረደኝ። ማክቤል ስርዓቱ በጣም ደስ ይላል። ትህትናው በጣም ያስገርማል። የሚገርመው ምሳ እየበላን ድንገት ለምንድን ነው አንቺና አባዬ የተለያየ ክፍል የምተኙት አለኝ። ጥያቄው ድንገተኛ ስለሆነ የጎረስኩት ትን አለኝ። እንዴ ምን ነው ጥያቄ የዚህን ያክል ያስደነግጣል አለኝ ውሃ እያቀረበኝ። አይ እንደሱ ማለቴ አይደለም አልኩት። እና እንዴት ነው አለኝ ለመስማት የጓጓ በሚመስል ድምጽ። እስኪ ሁሉንም ነገር ንገሪኝ አለኝ ተመቻችቶ እየጠበቀኝ። ያለውን ነገር በግልጽ ነገርኩትኝ። ለአባቱ የሚሰማኝ ነገር አባት ለልጁ የሚያደርገው እንክብካቤ ያልዘለለና የኔም እዚያ ቤት ኑሮ እስር ቤት ከእስር ቤት ያልተናነሰ በመሆኑም ጭምር በሀዘኔታ እያየኝ አይዞሽ እሺ አለኝ። ከዚያ ሌላ እኔን የሚያጽናናበት መንገድም የለውምና እሺ አልኩት። አንገቴን ደፍቼ እንዴት ከድብርት እንድታወጭኝ ይዤሽ ብመጣ ጭራሽ ልታስደብሪኝ ነው አለኝ። እንዴ አለ ለመቀመጥ እየሞከረ። ይቅርታ አልኩት ፈገግ ብዬ። ታዲያ አሁን የት እንሂድ? ዛሬ በአንቺ ምርጫ ነው አለኝ። ዛሬ የምትለዋ ቃል ሌላም ጊዜ አብረን እንደምንወጣ ተስፋ ሰጠችኝ። ከዛን ቀን በኋላ አባቱን እያስፈቀድን አንዳንዴም ዝም ብለን እየወጣን መዝናናቱን ተያያዝነው። ሲለንም እያመሸን መግባት ጀመርን። በቃ የማንሄድበት ቦታ የለም። ከማክ ጋር ስሆን ሁሉንም ነገር እረሳዋለሁ። ህይወቴ በደስታ ተሞልታ ትልቅ ጥልቅ ያለ ፍቅር ይዞኛል። ቀንም ሌሊትም የማስበው ስለ ማክ ብቻ ሆኗል። ማክም ፍቅር ሳይዘው አይቀርም። ሰላም ሰላም፣ እንዴት ናችሁ እህቶቼ ወንድሞቼ? የዛሬውን ደግሞ ሔዋን ክፍል 4ን በዚህ እንቋጫለን። ቀጣይ ደግሞ በክፍል 5 እንደምንገናኝ ተስፋ አደርጋለሁ። የወደዳችሁት like፣ comment እያደረጋችሁ አስተያየቴን ስጡኝ። ቤተሰብ ያልሆንን እህቶቼ ወንድሞቼ ደግሞ subscribe እያደረጋችሁ አበረታቱኝ። Share፣ like፣ comment አትዘንጉ። እስኪ share አድርጉልኝ እህቶቼ። አዲስ YouTuber ነኝ፣ እንደምትረዱኝም ተስፋ አደርጋለሁኝ። ይህም ብቻ ሳይሆን በጣም የምትወዳቸውን ታሪኮችንም ይዤ እመጣለሁ። አመሰግናለሁ። የእግዚአብሔር ሰላም ባላችሁበት ይሁንላችሁ እያልኩኝ ከጎኔ ለሆናችሁልኝ በግልም እየደወላችሁ አይዞሽ፣ በርቺ፣ ጠንክሪ፣ በጣም ደስ ይላል እያላችሁ አስተያየታችሁን ለምትሰጡኝ እህቶቼ፣ ወንድሞቼ፣ ጓደኞቼ በሙሉ ከጎኔ ላላችሁልኝ ሁሉ እግዚአብሔር አምላክ እናንተንም ከጎናችሁ ይሁንልኝ እያልኩኝ በዚህ እቋጫለሁ። ሰላም እግዚአብሔር ከሁላችሁም ጋር ይሁን። ከልብ አመሰግናለሁ።